ገሬት ሰላማ ችግር ችግር የለም።
ተዛየሩ ተዛየሩ።
ሰላም ነው።
እቺ የእኛ ቤት ናት።
እሺ።
ይኸው የእናቴ መቃብር ይኸው እዚህ ጋር። ይሄ ባህር ዛፍ አንድ በኩል ያለ ነው። ያ ባህር ዛፍ አንድ በኩል ያለ የእናቴ መቃብር ይሄ። አዎ፣ ይሄ መቃብር ነው። አዎ፣ እሱ አዎ።
ያስ
እሱ እሱ የወንድሜ ነው።
የማን ነው እሱ? እሺ፣ እና ውረድ፣ ከሱ ላይ ውረድ።
እሺ።
ፋቲሃ እንቅራ። እሺ፣ ብስሚላህ አልፋቲሓ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ጌምስ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑኝ እላለሁ። ቪዲዮዎችን ሙሉውን እንድትመለከቱልኝ በአክብሮት እጠይቃለሁኝ። Subscribe ኤን እንደሞላችሁልኝ ሰዓቴንም እንድትሞሉ እንዲሞላልኝ እንድትተባበሩኝ እላለሁ። እና ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ እንደ አስተያየት ወይም ደግሞ ሁላችንም የተገረምንበት አይደለም፣ እኛ በእስልምና ሃይማኖት ላይ ያለን ሰዎች ይቅርና የሌላም እምነት ተከታዮች እንደ ሰው ማለት ነው አእምሯቸው የሰው አእምሮ ያላቸው፣ የሰው አእምሮ ያላቸው ስላችሁ ሁሉም ሰው ሆኖ አእምሮ በቃ የተቀየረ አለ እና የሰው አእምሮ ያለው ሰው ሁሉ የማይደግፈው ድርጊት ነው በዚህ ወንድማችን ላይ የተደረገው ነገር ማለት ነው። በካምባታ ወረዳ፣ ከምባታ ወረዳ በሚባለው እንግዲህ እንደምታዩት በሃይማኖት የመጣ እሱ ሙስሊም ስለሆነ ተገልሎ ነው ያለው። አልፎ ተርፎ ቀብር እንኳ እንዳይቀብር አምጥቶ ጓሮ ላይ ነው እናትና ወንድሙን የቀበረው ይሄ ወንድማችን ማለት ነው። አንድ እኔ ያልገባኝ ነገር ከሀገራችን ወደየት እንሄዳለን? እውነት ለመናገር ማለት ነው። ወደየት ወደየት ይሸሻል? ወደየት ይሸሻል? ከሀገር እንግዲህ ከተወለደበት ሀገር በቃ ዘር ማንዘሩ ካለበት ሀገር ወደየት ይሸሻል? ወደየት ነው የሚኬደው? ወደየት እየሄደ ነው ሀገራችን ራሱ? እኔ በጣም ግራ የሚያጋባኝ ነገር ነው። እምነት እንዴት በሳንቲም ይቀየራል? እምነት እንዴት የሆነ በጊዜያዊ እኛ እኮ ያለንን እንኳን ንብረት ለመብላት እኮ ዋስትናም የለንም። ለፍተን ያገኘነውን እንኳን ከሰው የምንጠብቀውን ይቅርና ለፍተን ደክመን እየሰበሰብነውን እንኳን ለመብላት ዋስትና የለንም። ምን ያህል ዋስትና ቢኖራቸው ነው ይህን ወንድማችንን ሃይማኖቱን ካልቀየረ ገለልተኛ አድርጎ የቀብር ቦታ እስከ መከልከል ድረስ ምን አይነት አእምሮ ቢኖራቸው ነው እንዴ? ሃይማኖት እኮ ያለ ፍላጎት አይሆንም። መጀመሪያ ስንፈጠር እኛ የተፈጠርንበት ሃይማኖት የፈጠረን ፈጣሪ አለ። እኛ ሰው ሆነን እንድንፈጠር የፈጠረን አንድ ፈጣሪ አለ። ስለዚህ ያን ደግሞ ግዴታችንም ነው። እንዴት ነው ወደማናውቀው እምነት የምንሄደው? እኛ የፈጠረን ፈጣሪ እያለ ራሱ በገንዘብ እንኳን የምትቀይሯቸው ሰዎች እናንተን ነው ያመለኩት ወይስ ገንዘባቸውን ነው ያመለኩት ወይስ ደግሞ እውነት ትክክለኛ ሃይማኖት ብላችሁ የምታመልኩት? እኔ እንጃ። እንደነዚህ አይነት ሰዎች ራሱ እምነታችሁ ምን እንደሆነ ግራ የሚያጋባ ነገር ነው። እናንተ ምንድን ነው ገንዘብን ነው ወይ የምታመልኩት? ያ ሰው ገንዘባችሁን ወስዶ እናንተን እንዲያመልክ ነው ወይ የምትፈልጉት? ያ እኮ ሊሆን ነው። ይሄ ሰውዬ እኮ ሃይማኖትን ካልቀየርክ ብላችሁ ገለልተኛ ያደረጋችሁት፣ የቀብር ቦታ የከለከላችሁት፣ ልጆቹን የነጠቃችሁት እኮ በቃ ገንዘብ ነው እንጂ አምላካችሁን እኮ እናንተም አላወቃችሁትም። እሱ እኮ በተፈጠረበት የፈጠረውን ፈጣሪውን እያመለከ ነው እኮ የተቀመጠው። ሲፈጠር ሲወለድ በማን እንደተፈጠረ ማን እንደፈጠረው ያውቃል። ስለዚህ ለምንድን ነው ሰው እንድናመልክ የምታደርጉን? እንዴት ነው ሰው የሚመለከው? ለምንድን ነው እንዲህ አይነት ነገር የምታደርጉት? ሰው ሆናችሁ ከተፈጠራችሁ በኋላ ለምንድን ነው አእምሯችሁ የተቀየረው? ለምን ገንዘብ ይቀይራችኋል? እንዴ የሰው ልጅ እኮ ገንዘብ የሚቀይረው ነገር እኮ የለም። ገንዘብ እኮ አይቀይረውም። ገንዘብ ጠፊ ነው። ነገ ስትሄድ እኮ ሁሉን ነገር ትተህ ነው የምትሄደው እዚች ምድር ላይ። እንደ ሰው ይሄ ሰውዬ አሁን እናቱን የቀበረው ጓሮ ላይ ነው፣ ወንድሙን የቀበረው ጓሮ ላይ ነው። በጣም ያሳዝናል እውነት ለመናገር ማለት ነው። እኛ በገጠር ተወልደን ብናድግ የራሱ የሆነ የቀብር ቦታ አለው። እውነት ለመናገር እኔ በሀገሬ ላይ እንደዛ ነው የማውቀው። እኔ በአባቴ በተወለድኩበት ሀገር የአባቴ ሀገር ላይ የራሱ የአጋምሳ ገበሬ ማህበር ቀብር የራሱ የሆነ ቀብር አለው። ለዛውም የልጆች የህፃናት ቀብር ለብቻ ተደርጎ የአዋቂ ቀብር ለብቻ ተደርጎ ጎን ለጎን ማለት ነው። ስርዓት ባለው መልኩ ነው የሚቀበረው። እናቴም ሀገር እንደዛው ነው። የልጆቹ ቀብር በመባል ይታወቃል። በእድሜያቸው በቃ የህፃናት ቀብር በአንድ ቦታ ይሆናል፣ የአዋቂ ቀብር በአንድ ቦታ ተደርጎ የሚቀበርበት ቦታ ነው ያደግነው እኛ ስርዓቱ እንኳ ማለት ነው። ተከባብረን በየከተማ ባለንበት ባደግንበት በኖርንበት ከተማዎችም ስናይ ደግሞ ቀብር ክብር ነው። አንድ ሰው ኖሮ ኖሮ ሲሞት በክብር በስነ ስርዓት ጅናዛው የሚያርፍበት ቦታ ነው። ለምንድን ነው እንደዛ የሚደረገው? ለምንድን ነው የሚገለለው? ምን ስለሆነ ነው የሚገለለው? የተፈጠረበትን ሃይማኖት ላይ ስለቆመ። እውነት ሀገራችን ወዴት እየሄደች እንደሆነ አላውቅም። ሰው እኔን አምልኩኝ የሚባልበት ዘመን ላይ ደርሰን ቁጭ አለን። በቃ እንዴት ሰው መሰሉ እኔ እንዴት አንተ ተፈጥረህ አንተን ሊያመልክህ ይመጣል? እንደዛ እኮ ነው። ገንዘብ ሰጥተህ አንተ ያንን ሰውዬ ሃይማኖቱን እንዲቀይር በእርዳታ በድጎማ በምናምን የምታደርጉት ነገር ፈጣሪን እንዲያመልክ ሳይሆን እናንተ እንዲያመልክ ነው የምታደርጉት። ለእናንተ እንዲሰግድ ነው የምታደርጉት። ለምንድን ነው እንደዛ የሚሆነው? ማን ንጹህ ሆኖ ነው? ማን ነው የሚመለከው? እኔ እንጃ ፈጣሪያችሁን ራሱ ማን ምን ብላችሁ እንደምታመልኩ ራሱ ምን አይነት ፈጣሪ እንዳላችሁ ራሱ ግራ የሚያጋባ ነው። እኔ ፈጣሪ ያላችሁ አልልም። ምክንያቱም ከአንተ በላይ የሆነ ሰው አለ፣ አንተ የምታመልከው ያን ሰው ነው። እና ይሄም ወንድማችን ደግሞ በቃ እንዳንተው ሰው ስላላመለከ ነው ገለልተኛ የተደርጎ በማህበረሰቡ ለብቻው እንዲኖር በቃ ከሁሉ ነገር ገለልተኛ የተደረገው ማለት ነው። እንግዲህ ቤተሰብን በጓሮ እስከ መቅበር ድረስ ሀገራችን ወዴት እየሄደች እንደሆነ አላውቅም። እውነት በሃይማኖት ተከባብሮ በብሔር ብሔረሰብ ተከባብሮ የሚኖርበትን ሀገር እንደዚህ ማበለሻሸት፣ እንደዚህ ማጨመላለቅ እኔ አላውቅም። ብቻ ይሄ ዘመን አመጣሽ ኢንተርኔት፣ ይሄ social media ያስፋፋው ነገር ይሁን ብቻ ግራ የሚያጋባ ነገር ነው። እኔ በጣም ነው የሚያሳዝነው በዚህ ደረጃ ማለት ነው። ቤቶች ሲፈርሱ በየክልሉ በየከተማው ቤቶች ሲፈርሱ አይተናል። በሚያሳዝን ሁኔታ አራሶች፣ ነፍሰ ጡሮች፣ አሮጊቶች በጣም ሲሰቃዩና በረንዳ ላይ ሲጣሉ አይተናል። እና ያም ሲገርም ያ ህዝቡን ሲያስቆጣ ኖሮ ኖሮ ይሄም ደግሞ እንደዚህ በሃይማኖት ደረጃ ቀብር ጓሮ እስከ መቅበር ድረስ እንግዲህ በጣም ከባድ ነው። እውነት ወደ የት እንደምንሄድ አላውቅም። ሰው ከሰው ጋር ካልኖረ እኛ ተሳስረን አንድ ነን። ኢትዮጵያን መለየት አንዱን ከአንዱ መለየት አይቻልም። ይሄ ግልጽና ግልጽ ነው። እየመረራችሁትን ብትውጡት ማለት ነው። ኢትዮጵያ ውስጥ ያለ ማህበረሰብ ይነጠል ቢባል አይነጠልም፣ በሃይማኖት ካልሆነ በስተቀር። በሃይማኖት አዎ፣ የእስልምናም የራሳችንን የቻለ ሃይማኖት ነው። ሌሎችም እንደዚሁ ማለት ነው። የእስልምና ሃይማኖት እስኪ ከእስልምና ሃይማኖት ተማሩ። ማንኛው ኡስታዝ ነው እስኪ አንድን ክርስቲያን ወይም ደግሞ አንዱን ጴንጤ ወይም አንድ የሌላን እምነት ተከታይ ወደ እስልምና ሃይማኖት ሲያመጣ አስገድዶ የሚያመጣው የትኛው ኡስታዝ ነው? የትኛው ሙስሊም ነው? ማንም አያመጣም። እኔ 100% 100% የምተማመንበት ማንም አስገድዶ የእስልምና ሃይማኖት እስልምናን ያዙ ብሎ የሚያመጣው ህዝብ ሰው አንድ ሰው አታገኙም። አንድ ሰው ወዶ ፈቅዶ እንኳን የሚመጣ ከሆነ አምነህበት ነው ወይ? በምን ምክንያት በምን እንዴት መጣ? ይህን ሁሉ አጣርቶ ነው የእስልምና ሃይማኖት ተከታዮች አንድ ሰው የሚያሰልሙት ማለት ነው። እናንተ ግን በገንዘብ በድጎማ በጉቦ እንዲያም ካለ ደግሞ በቃ ከህዝብ በማግለል ከሀገር በማሰደድ እኔ ምን አይነት ጭንቅላት እንዳላችሁ አላውቅም። ያ ሰው ራሱ የእናንተን እምነት ቢከተል ምን ያህል ደስተኛ ይሆናል ብላችሁ እንደምገምቱ አላውቅም። ያለ ፈጣሪው እንደሚኖር እሱ እኮ ለእናንተ ብሎ ለገንዘብ ብሎ እንኳ ክጃለሁ ሃይማኖቴ ቢል ራሱ የሚገርማችሁ ከልቡ ፈንቅላችሁ አትወስዱትም። ምክንያቱም የፈጠረውን አላህን የሚያመልከውን ሰውዬ በገንዘብ ብትቀይሩ ልቡ አልካደም። ለእናንተ መስሏችሁ ነው እንጂ ማለት ነው። ለምንድን ነው እንደዚህ አይነት ስራ የሚሰራው? እስኪ ከእስልምና ሃይማኖት እስኪ ከኡስታዞች ተማሩ። ሀያት ኬሚሴ ሙስሊም ስለሆነች ነው ይሄን የተናገረችው ምናምን ልትሉ ትችላላችሁ። ያ አይደለም። የእስልምና ሃይማኖት በግድ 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 የእስልምና ሃይማኖት ተከታዮች በግዳጅ ወደ እስልምና ያመጧቸው ሰዎች ካሉ እስኪ ተናገሩ። ወይም ደግሞ በገንዘብ በድጎማ ወደ እስልምና ያመጧቸው ሰዎች ካሉ እዩዋቸው። በጣም ብዙ የእርዳታ ድርጅቶች ባቡ ኸይርን ብታዩ እያያችሁ ነው እንግዲህ። ባቡል ኸይር ማንም የማያውቀው የለም። ሁሉም social media በቲክቶኩም በዩቱብም ቢሆን ማለት ነው።
እንዴት ነው እሱ የሚረዳው? ሃይማኖት ቀይሩ ብሎ አይደለም የሚረዳው። ሐናን ሁሉም ቤት ነው፣ ሁሉም ቤት ክርስቲያን አትልም፣ ሙስሊም አትልም። ሁሉም ቤት አቅሙ መብላት ያልቻለ መልበስ ያልቻለን አልብሳ፣ መብላት መጠጣት ያልቻለን ቤት ውስጥ ወድቆ የተኛን መንቀሳቀስ የማይችሉትን በየቤቱ እያዞረች ምግብ እያደሉ ቀጥ አድርገው የያዙ የኢትዮጵያን ድሃ ሐናንን ብትመለከቱ ሃይማኖት መርጥ አይደለም። እሷ የእስልምና ሃይማኖት ተከታይ ናት። የምትቀልበው ግን የተለያየ እምነት ተከታይ ያላቸውን ነው። በጉቦና በገንዘብ በእርዳታማ ቢሆን ኖሮ ሐናን ስንቱን ህዝብ ባሰለመች ነበረ። የእስልምና ሃይማኖት ይሄ ነው የሚያስተምረን። እኛ ሰውን በግዳጅ ወደ እምነት የምናመጣ አይደለንም። ማንም ኡስታዞቻችን የሚያሰልሙ ብዙ ብዙ ወደ እስልምና የሚያመጧቸው ሰዎች ኡስታዞች አሉ። አንድም በግዳጅ የሚያመጡ አይደሉም። አንድም በግዳጅ በጉቦና በገንዘብ ቢመጣ ኖሮ ሐናን ድፍን ኢትዮጵያን ድፍን አዲስ አበባን እንበል እንደው ሌላው እንኳ ባትዳረስ አዲስ አበባን ሙሉ በሙሉ ብታሰልም ይቻል ነበር። ግን እኛ ሃይማኖታችን እንደዛ አይፈቅድም። በገንዘብ በጉቦ ወይም በማስፈራራት ወይም ከህዝብ በማግለል ከህዝቡ በቃ ብቻውን እንዲኖር ተደርጎ በዚህ ደረጃ የወረደ እውነት የዘቀጣችሁ ናችሁ። እውነቴን ነው የምለው። በጣም የዘቀጠ አስተሳሰብ በቃ የሆነ ፊደል ቆጥሮ ፊደል እንዳልቆጠረ የሚሆን ማህበረሰብ ያለበት እንደዚህ አይነት ድርጊት የሚፈጽሙ ሰዎች ናቸው። እና እኔ የማስተላልፈው መልእክቴ እዚህ ጋር እውነት በግዳጅ በገንዘብ ሃይማኖት እናስቀይራለን የምትሉ ሰዎች ከእስልምና ሃይማኖት ተማሩ። እውነት ለመናገር በቃ በጥቂቱ እስኪ የሙስሊም ድርጅቶችን እያቸው፣ እርዳታ ድርጅቶችን ሃይማኖት አስቀይረው አይደለም የሚረዱት። ሃይማኖት በጥቂቱ እንደው ትልቅ ምሳሌ አድርገን ብንወስድ ሐናንን እዩዋት። ክርስቲያኖች ናቸው ሐናን ጋር ሲረዱ ቆይተው በሰራተኝነት እዛው እያገለገሉ እየረዳቻቸው ያሉት። ሃይማኖታቸውን አልቀየሩ። ሰው ስለሆኑ ብቻ በሰውኛ ስለምንታስብ ብቻ ሐናን የእርዳታ ድርጅቷ ሁሉንም በተመለከተ ነው የምትረዳው። ታዲያ እናንተ ዝም ብላችሁ ልቅምቃሚዎች የተለቀማችሁ ከየትም ከየትም ዝም ብላችሁ በየክፍለ ሀገሩ ገና ለገና በቃ ማህበረሰቡ አልሰለጠነም አልተማረም በሚል የመጣ ሃይማኖትን በገንዘብ እንቀይራለን በሰልባጅ እንቀይራለን እያላችሁ እየተሽከረከራችሁ ለምንድን ነው ሰውን ሰላም የምትነሱት? ለምንድን ነው መቀበሪያ የምታሳጡት ሰውን? ለምንድን ነው ካደገበት ከተወለደበት ማህበረሰብ የምትገነጣጥሉት ሰውን? ይሄ እኮ እምነት አይደለም። ይሄ እውነት ይሄ የሆነ ግላጭ የሆነ ሽፍትነት ነው የሚባለው። ምንድን ነው የሚባለው? ሽፍትነት ነው ይሄ እንጂ በግድ ሃይማኖት ቀይር የሚባል ነገር ምንድን ነው? የምትጠቀሙት ነገር ምንድን ነው? ምንድን ነው የምታገኙት ጥቅም? ልባችሁ እኮ ያውቀዋል እኮ አፋችሁ ነው የካደው እኮ። እንደዚህ የምታደርጉ ሰዎች ጠንቅቃችሁ እምነታችሁ እምነት እንዳልሆነ ታውቁታላችሁ። በተሳሳተ መንገድ እየተጓዛችሁ ሰውንም ይዛችሁ ገደል መግባት ነው የምትፈልጉት። እኛ በተወለድንበት በተፈጠርንበት ነው ያለነው። ተውን ነው እኔ መልእክቴ ማለት ነው። በቃ እኛ ስንወለድም እንደዚሁ ነን፣ እስከምንሞትም ድረስ በዚሁ ነው የምንቆመው እንጂ ይሄ በእርዳታ ዝም ብሎ በተልከሰከሰ ነገር ሃይማኖት አይገኝም። ሃይማኖት በሰው የሚመጣ አይደለም። ሰው አይደለም የሚሰጠው። ሰው ቢሰጥማ ኖሮ ሰው ቢሰጥና ቢቀማ ኖሮ እኛን ትቀሙን ነበረ። ግን አትችሉም። መቀማትም ስላልቻላችሁ ነው ይህም ወንድማችንን ያገለላችሁት ማለት ነው። ምክንያቱም አላህ ነው የሰጠው፣ አላህ ነው የፈጠረው፣ አላህን እንዲያመልክ ነው የተፈጠረው፣ በአላህ ላይ ነው የቆመው። ግን እናንተ መቀማትም መስጠትም ስልጣኑ ስለሌላችሁ መቀማት ስላልቻላችሁ ነው ይኸው ሁሉ በቃ የምትችሉትን የፈጣሪን ስጦታ አትቀሙም እኮ። የምትችሉትን ከሰው መገንጠል፣ ማግለል፣ ጅናዛን በቦታው እንዳይቀበር ማድረግ ይሄ ትልቅ ጀብድነት መስሏችሁ ይሆናል። ግን እውነት የዘቀጣችሁ ናችሁ። ይህ ዝቅጠት ነው። ይሄ ከሰውኛ የወረደ ነው። ከሰው አስተሳሰብ በጣም የወረደ ነው። እውነት ለመናገር አይደረግም እንደዛ። ደግሞ ባህሉን ጠባቂ ነው። በየትም ክፍለ ሀገር ብትሄዱ ኢትዮጵያውያን እውነት ትንሽ የከተማ እንደው ከስልጣኔ ጋር ከምናምን እየተባለ እንትን ይባላል እንጂ በየትም ክፍለ ሀገር ስትሄዱ ባህሉን ጠባቂ ነው፣ ስርዓቱን ጠባቂ ነው። እንዲህ ዝም ብሎ የሆነ ንክር ንክር ያሉ አይደሉም። በተለይ በእምነት ደረጃ ማለት ነው። በእምነት ደረጃ በእምነታቸው አይደራደሩም። የገጠር ሰዎች የፈለገ ባይቀሩ የፈለገ ኢልሙ ዲኑ ባይገባቸውም በእምነታቸው የእስልምና ሃይማኖት ብቻ አይደለም፣ የሌላም የክርስትናን በሉት በክፍለ ሀገር ደረጃ በጣም የጠበቁ ናቸው። እንዲህ በቀላሉ እንትን የሚሉ አይደሉም። ትክክለኛ እምነትም ላይ ሆኑ መጥፎ እምነትም ላይ ሆኑ በእምነት አይደራደሩም። ስለዚህ ይሄ ወንድማችን ደግሞ የተፈጠረበትን እምነት ነው የያዘው። ትክክለኛ እምነቱ ላይ ነው ያለው። በሳንቲም ለመቀየር ለሆነ ለምንም ሌሎችን ወንድሞቻችንን አትሞክሩ። ሃይማኖት በብር አይገዛም። ሃይማኖትን ሰው አይሰጥም፣ ሰው አይቀማም። ከአንድ ፈጣሪ በስተቀር፣ ካላህ በስተቀር ማንም ሊቀማን አይችልም። ሰው ቢሰጥና ቢቀማ ኖሮማ እኔ እንጃ ምን እንደሚፈጠር ነበር ማለት ነው። ግን አይቻልም። ስለማይቻል ነው አልሐምዱሊላህ ረብል ዓለሚን አሁንም ያለው እስልምና ማለት ነው በዓለም ደረጃ። እስልምና ደግሞ አንድ ነው፣ ሁለት ሶስት አይደለም። እስልምና የዓለም በዓለም ቢሆን ኢስላም ኢስላም ነው። ስለዚህ በሳንቲም የማትቀይሩትን ነገር፣ በጉቦ ይሄ በሸቀጣሸቀጥ በሰልባጅ የማትቀይሩትን ነገር፣ ሰውን በማግለል የማትቀይሩትን ነገር እንደው ዝም ብላችሁ ባትደክሙ ጥሩ ነው። አሁን የወንድማችንን ቀብር እናትና ወንድሙን ጓሮ አስቀበራችሁ። ሁሉም ከሞት የሚቀር የለም። ነገ ሁሉም ተጓዥ ነው። ያም አፈር ነው፣ ይሄም አፈር ነው። እንደ ሰው እንደ ሕሊና ግን በቀብር ቦታ ቢቀበር እንደ ማንኛውም ሰው ሁሉም ከሞት አይቀርም። የራሳችን የሆነ መቀበሪያ ቀብር ተብሎ የተሰየመ ክልል እስካለ ድረስ እዛ ቢቀበር ወንድማችን እንደ ሰው እንደ ሕሊናው ደስ ባለው ነበረ። ይሄን አደረጋችሁ፣ ግን እናንተ ናችሁ ሕሊናችሁ የማያርፈው ማለት ነው። እናንተ የምትሰሩት ቆሻሻ ስራ ንጹህ እንቅልፍ አያስተኛችሁ። እውነት ለመናገር ይሄ ወንድማችን እንኳ አይቀርለትም፣ ነገ ተጓዥ። ሁሉም እዛም ሆነ እዚህ አፈር አፈር ነው። ዋናው ነገር አላህ ከቀጥተኛ መንገድ ሳያስወጣን በዚሁ በእስልምና ላይ እያለን አላህ ይውሰድን ማለት ነው እንጂ ማለት ነው። ትልቁ ስህተት መንገዱ ስቶ ለሞተ ሰው ነው። ልክ ለእንደናንተ አይነቱ ማለት ነው። መንገዳቸውን ስታችሁ ሰውን መንገድ ስቶ እንዲወጣ ለምታደርጉ በጉቦም በቡቲቲውም በምናምኑም በይሄ ልቅምቃሚ በሆነ ስራችሁ ማለት ነው። እና በጣም ያስጠላል። እውነት እኔ በጣም ነው የሆነ ያሳዝናልም ደስም ይላል። የዚህ ወንድማችን ለምንድነው ደስ ያለኝ? ሃይማኖቱን በማይረባ ነገር አለመቀየሩ ደስ ብሎኛል። እውነት እኔ ግን ያሳዘነኝ ምንድን ነው፣ መገለልም ችግር የለም ግን ወንድምና እናቱን ጓሮ ላይ መቅበር ከቀብር መገለል ራሱ ቀባሪ የሆነ በደስታም በሀዘንም እኮ ሰው ከሰው ነው። ሰው አስፈላጊ ነው። ከዛ መገለሉ በጣም ያሳዝናል። ግን ከሃይማኖቱ በሃይማኖት የመጣ ደግሞ እንደዛ በማድረጉ በጣም ኩራት ነው የሚያሰማው። ከደስታም በላይ ኩራት ነው እውነት ለመናገር ማለት ነው። እና የወንድማችን ትልቅ መማሪያ ነው፣ ትልቅ መማሪያ። በዛው ልክ ደግሞ እነዚህ ደግሞ ገገማዎች ገገማዎች ነው እንጂ የሚባሉት ታዲያ እነዚህ የሰው ዘር እኮ አይደሉም። ከእስልምና ሃይማኖት እንዲማሩ ነው የምፈልገው። ምክንያቱም የእስልምና ሃይማኖት በግድ ጎትቶ በጉቦ በሸቀጣሸቀጥ በልቅምቃሚ ነገር የሚያስገባው ነገር የለም። በግድ ጎትቶ ኑ እስልምናን ያዙ ብሎ በእርግጥ አስተምሮ ትምህርቱ ገብቶት ያ ኡስታዝ ያስተማረው ትምህርት ገብቶት ሃይማኖቱን የእስልምና ሃይማኖት የተሻለ ሆኖ አግኝቶት የቀየሩ ይኖራሉ። ግን ሞልተዋልም ደግሞ ይኖራሉ ብቻ ሳይሆን ማለት ነው። ነገር ግን እንካ ይሄን እሰጥሃለሁኝና አንተ ደግሞ ሃይማኖትህን ትለቃለህ ብሎ ማንም የእስልምና ሃይማኖት ተከታይ ሌላ ሰው አይጎትትም ማለት ነው። እና እንደዛ ጉተታ ቢኖር ኖሮ ሀናን ትበቃ ነበር ድፍን አዲስ አበባን ለማስለም ማለት ነው። ግን እኛ ሃይማኖታችን እንደዛ አያስተምረንም። እኛ ሃይማኖታችን እንደዚህ አይነት የተንዘላዘለ የተጨመላለቀ ነገር አያስተምረንም እኛ። ስለዚህ ከእስልምና ሃይማኖት ተማሩ። ሰውን ያለ ፍላጎቱ ወደ ሌላ እምነት ለመጎተት አትሞክሩ። ለራሳችሁ እስኪ ያላችሁበት እምነት ምን እንደሆነ ለራሳችሁ ቀድማችሁ ተመራመሩበት። እውነት ትክክለኛ መንገድ ላይ ነው ወይ አንተ የቆምከው? ሰው ከመጎተትህ በስንዴ በሰልባጅ በጥቃቅን በዘይት በይሄ ዛሬ ተበልቶ በኋላ ለሚርበው ነገር በዚህ እየተታለላችሁ የቆማችሁበት ነገር ትክክል ነው ወይ? መጀመሪያ ራሳችሁን ፈትሹ፣ ሰውን ከማሳሳታችሁ በፊት። እና ይሄ ነው የማስተላለፈው መልእክቴ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች፣ ይሄ ወንድማችንን አይዞህ ልንለው ይገባል። እንደገና ደግሞ እውነት ድምፅ ልንሆነው ይገባል። ሰው አግልሎታልና ሰው ያለ ሰው አይሆንም። ብቻውን ነው ያለው። Social media ላይ ቲክቶክም ላይ ያው ምክንያቱም አሁን እንደዚህ ከተላለፈ በሚዲያ ላይ እየተላለፈ በቲክቶክም ላይ እንደዛው እየተሰራጨ ስለሆነ ምናልባት ትላልቅ ቲክቶከሮችም ፕሮግራም ሊይዙ ስለሚችሉ ኢንሻአላህ እኛም አብረናቸው በመግባት ከጎኑ እንሆን እላለሁኝ። እና ደስ የሚላል ያሳዝናል። እኔ ሁለቱን ነው፣ በሃይማኖቱ በመጽናቱ በጣም ደስ ብሎኛል። ወንድማችን ደግሞ በሌሎቹ ባደረጉበት ድርጊት ደግሞ በጣም ያሳዝናል እና ቅስም የሚሰብር ነው ይሄ ነገር ማለት ነው። እና እስከ መቼ ድረስ በቃ እውነት ልንማር ይገባል። ከጥፋት ከስህተት ምንም ያገኘነው ነገር የለም። ከኪሳራ በስተቀር ትርፍ የለውም። የስህተትና የጥፋት መጨረሻው ኪሳራ ነው፣ ሌላ ነገር የለውም። እውነት ምንም አይተረፍም እና ወደ ትክክለኛው ነገር ብንሰራ በቃ ህሊናችን የሚያዘን ጥሩ ነገር ይሆናል አይደለ? እጃችን መጥፎ እየሰራ ምላሳችን መጥፎ እየተናገረ ህሊናችን እየወቀሰን ለምን ውጫዊ ነገሮችን መጥፎ እናደርጋለን? በቃ ልባችን እውነታው የሚያውቀውን ነገር እያደረግን ብንጓዝ ነው የምለው። እና ለዚህ ወንድማችን ደግሞ አላህ የተስተካከለ ህይወትን ከሰው ጋር ቀላቅሎት በቃ ሀዘኑንም ሁሉንም የሚያካክስበት ጥሩ ህይወትን አላህ ያዘጋጅለት እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ የዛሬው ቪዲዮ ይህን ይመስል ነበረ። ሁላችሁም በዚህ ዙሪያም ቪዲዮ ብትሰሩ ደስ ይለኛል ማለት ነው። በዚህ ወንድማችን ዙሪያ ቲክቶክ ላይ እንኳ እየሰሩ ነው ያሉት ማሻአላህ ላይሁን እና በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።